بسم الله الرحمن الرحيم.
يا أيها الذين آمنوا من يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه أذلة على المؤمنين أعزة على الكافرين يجاهدون في سبيل الله ولا يخافون لومة لائم ذلك فضل الله يؤتيه من يشاء والله واسع عليم.
በዚህ አያ ላይ ምንድነው አላህ ስብሓነሁ ወተዓላ ማለት ነው ያ አዩሃ አለዚነ አመኑ መን የርተደ ሚንኩም ከእናንተ ማለት ነው ከዲኑ የሚመለስ እስልምና ውስጥ ከገባ ካወቀ እስልምና ትክክለኛ ሃይማኖቱን መሆኑን ከተረዳ በኋላ ከእስልምና የሚመለስ ሰው አላህ ስብሓነሁ ወተዓላ ፈሰውፈ የእቲ ላሁ ቢቀውሚን ዩሒቡሁም ወዩሒቡነ ይመጣል። አላህ ስብሓነሁ ወተዓላ ያመጣል ህዝቦችን እሱን የሚወዱ አላህ የሚወዳቸውን የሆኑ ህዝቦችን አለ።
بسم الله الرحمن الرحيم.
አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። ይህ ሙሐደራ በኡስታዝ አቡ ሰልማን
ከሊማችን ላይ የምናየው ምንድነው? ማናቸው እነዚህ እስልምናን የሚያበላሹ ነገሮች
በሚል ርዕስ የተሰናዳ ትምህርት ነው። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ በተለያዩ የሀገር ውስጥና ከሀገር ውጭ ባሉ የሰለፊ ዑለማዎችና ዱዓቶች ተዘጋጅተው በተለያየ ቋንቋ የሚቀርቡ በኪታብና በሙሐደራ መልኩ የተዘጋጁ ተከታታይ ትምህርቶችን ያቀርባል። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64 በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده ربي لا شريك له وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد فإن أصدق الحديث كلام الله وخير الهدي هدي محمد صلى الله عليه وعلى آله وسلم وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة وكل ضلالة في النار. أيها المسلمون عباد الله، يقول الله سبحانه وتعالى في كتابه الكريم:
إن الدين عند الله الإسلام وما اختلف الذين أوتوا الكتاب إلا من بعد ما جاءهم العلم بغيا بينهم ومن يكفر بآيات الله فإن الله سريع الحساب.
وقال تعالى:
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا.
وقال النبي صلى الله عليه وعلى آله وسلم عن ابن عباس رضي الله عنهما: من بدل دينه فاقتلوه. وقال شيخ الإسلام محمد بن عبد الوهاب رحمه الله تعالى في رسالته الأصول الثلاثة: الإسلام هو الاستسلام لله بالتوحيد والانقياد له بالطاعة والبراءة من الشرك وأهله. ዛሬ የምንነጋገረው ከዚህ በፊት እንዳየነው ስለ ዒባዳ፣ ስለ ተፈጠርንበት ዓላማ፣ ስለ ተውሂድ አይተን ነበር። ዛሬ የሚኖረን ቆይታችን ስለ ዲንን ከሚያበላሹ ነገሮች የሚያበላሹ ነገሮችን የምናይ ይሆናል። እንደሚታወቀው አላህ ሱብሓነሁ ወተዓላ ከዲኖች ሁሉ ማለት ነው እስልምናን በላጭ የሆነ ዲን አድርጎ ለኛ መርጦልናል። እሱም ዘንድ ትክክለኛ ሃይማኖት ማለት እስልምና ነው። ኢነ ዲነ ዒንደ አላሂ ልኢስላም። እንዲሁም ይህንን ትልቅ ኒዕማ አድርጎ አላህ ሱብሓነሁ ወተዓላ ቆጥሮታል፣ ለእኛም አሟልቶልናል። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩሙል ኢስላመ ዲና። ይህ የተመረጠልን የሆነ ትልቅ የሆነ ምንድን ነው? ዲን ነው፣ ሃይማኖት ነው ማለት ነው። ስለዚህ ይህ ዲን በአግባቡ ካልያዝነው ማለት ነው መጠሪያ ብቻ ሆኖ ይቀራል፣ ስያሜ ብቻ ሆኖ ይቀራል። ያን ነገር ዲንን ስንይዝ በአግባቡ በተፈለገው መልኩ የሚያበላሹ ነገሮችን አውቀን ካልተረዳንና ያን ነገር ካልተገበርን ሳናቀው እኛ ከእስልምና ልንወጣ እንችላለን ማለት ነው። አላህ ስብሓነሁ ወተዓላ ምን ብሎናል? ወላ ተሙቱና ኢላ ወአንቱም ሙስሊሙን፣ አትሙቱ ተብለናል ሙስሊም ካልሆናችሁ በስተቀር። ዑለማዎች ምን ይላሉ? ይሄ ሙስሊም ማለት አንድ ሰው ሙስሊም ነኝ ሲል እነዚህ ሶስት ነገሮችን ማሟላት አለበት ይላሉ። የመጀመሪያው መን አታ ቢሸሃደተይን፣ ሸሃዳ ያስገኘ ማለት ነው። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ። አንድ ሰው ይችን ቃል ካስገኘ እስልምና ውስጥ ገባ ይባላል። ከዛ ብቻ ይሄን ሸሃዳ አስገኝቶ ብቻ መቅረቱ እስልምና ውስጥ ምን አያረገውም፣ አያኖረውም። ምን ማድረግ አለበት? ያን ነገር በተግባር መተግበር አለበት። መን አታ ቢሸሃደተይን ወዐሚለ ቢሙቅተዳሁማ፣ ሁለቱ ማለት ነው ሁለት ሸሃዳዎች እንደ አንድ የሚቆጠሩ ማለት ነው። ላኢላሃ ኢለላህ ሙሐመድ ረሱሉላህ ብለን የመሰከርነውን በሚያስፈርዱ ነገሮች ደግሞ መስራት። ወዐሚለ ቢሙቅተዳሁማ፣ ትላንትና እንደተነጋገርነው የላኢላሃ ኢለላህ ሙቅተዳ ምን ብለናል? መካድ ነው ከአላህ ውጪ ማንኛውም በሚገዛ ነገር፣ ከዛ አላህ ሱብሓነሁ ወተዓላን ብቻ ማመን። ፈመን የክፉር ቢጣጉት ወዩእሚን ቢላህ ብለን እንዳሳለፍ ነው። እንዲሁም ሙቅተዳ ሸሃደቲ ሙሐመድ ረሱሉላህ የሚለው አራት ነገሮች ይጠቅሳሉ። ጣዓቱ ፊማ አመር ወተስዲቁሁ ፊማ አኽበር ወእጅቲናብ ማ ነሃ ዐንሁ ወዘጀር ወአላ ዩዕበደ አላህ ኢላ ቢማ ሸረዕ። እነዚህ አራቱ አንድ ሰው መሐመድ ረሱሉላህ ብሎ የመሰከረ ሰው የሚያስፈርዱበትና የሚያስገድዱ ነገሮች ናቸው። የአላህ መልእክተኛ ማንኛውም ያዘዙትን መታዘዝ፣ እንዲሁም ደግሞ የተናገሩትን እውነት ብሎ መመስከር፣ ከዛም ደግሞ የከለከሉትን መከልከል፣ አላህ ሱብሓነሁ ወተዓላን መገዛት የአላህ መልእክተኛ ባስቀመጡት መንገድ። እነዚህ ምንድን ናቸው? ሙቅተዳ ሸሃደቲ ሙሐመድ ረሱሉላህ እነዚህ ናቸው ማለት ነው። ስለዚህ አንድ ሰው መስክሮ ከሰራም በኋላ ማለት ነው ቁጭ ቢል ይሄ በቂ አይደለም አሉ። ምክንያቱም እነዚህን ነገሮች ይሄን ሸሃዳ የመሰከረውን እንዲሁም ደግሞ የሰራቸውንም ደግሞ እስልምና ያሉ ስራዎችን የሚያበላሽ ነገሮች ስላሉ ከዛ ምን አሉ? ወለም የእቲ ቢናቅድ፣ የሚያበላሻቸውን ነገሮችን ያልሰራ፣ እስልምናን የሚያበላሹ ነገሮች፣ ሸሃዳን የሚያበላሹ፣ ስራን የሚያበላሹ ነገሮችን ያልተገኘበት ሰው እነዚህ ሶስት ነገሮችን ሲያሟላ ምን ይሆናል አሉ? ትክክለኛ ሙስሊም ማለት ይሄ ነው አሉ። የአንድ ሙስሊም ታዕሪፍ የሚያስቀምጡት ይሄ ነው። መን አታ ቢሸሃደተይን وعمل بمقتضاهما ولم يأتي بناقض። ስለዚህ በዛሬ ከሊማችን ላይ የምናየው ምንድነው? ማን ናቸው እነዚህ እስልምናን የሚያበላሹ ነገሮች? ሼክ ፈውዛን ሐፊዘሁላሁ ተዓላ ምን ይላል? ፈኢነ ልኢስላም እስልምና አለ፣ እስልምና ሃይማኖት ማለት ነው። ጃአ ቢአደሩሪያት ልኸምስ በአምስት አስገዳጅ የሆኑ ነገሮች መጥተዋል አለ። እነዛ አስገዳጅ የሆኑ ነገሮች ሲጠቅሳቸው የመጀመሪያው አዲን፣ ከዛ ሁለተኛው ምን ይላል ማለት ነው? እነዛ አስገዳጅ የሆኑ ነገሮች ምን ልናረጋቸው? ልንጠብቃቸው፣ ሕፍዝ ልናረጋቸው፣ ልንጠብቃቸው። እንዲሁም ደግሞ ያን ነገር ደግሞ ተቃርኖ ለመጣ ሰው ደግሞ ሸሪዓ ምን አድርጎ መጥቷል ማለት ነው? ቅጣት አድርጎ አስከትሎ ያመጣባቸው አምስት ነገሮች አሉ አለ። ምን ተብሎ ይጠራሉ? አደሩሪያት አልኸምስ። ደሩሪያት የተባሉት ግዴታ ስለሆኑ ነው። አንድ ሰው ሊጠብቃቸው ግድ የሆኑ ነገሮች ስለሆኑ ነው። የመጀመሪያው ከዛ ውስጥ ሊጠበቅ የሚገባው ነገር ብሎ ያመጣው አዲን እስልምና ወይም ደግሞ ሃይማኖትን ነው አለ። ሚን ሪዳ ከእስልምና ከመመለስ ማለት ነው። ሙርተድ ከመሆን አንድ ዲን መጠበቅ አለበት። ይህም ደሊል ያመጣል። አላህ ስብሓነሁ ወተዓላ በብዙ የቁርአን አያ ላይ ይጠቅሳል።
يا أيها الذين آمنوا من يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه أذلة على المؤمنين أعزة على الكافرين يجاهدون في سبيل الله ولا يخافون لومة لائم ذلك فضل الله يؤتيه من يشاء والله واسع عليم.
በዚህ አያ ላይ ምንድነው አላህ ስብሓነሁ ወተዓላ ማለት ነው ያ አዩሃ አለዚነ አመኑ መን የርተደ ሚንኩም ከእናንተ ማለት ነው ከዲኑ የሚመለስ እስልምና ውስጥ ከገባ ካወቀ እስልምና ትክክለኛ ሃይማኖቱን መሆኑን ከተረዳ በኋላ ከእስልምና የሚመለስ ሰው አላህ ስብሓነሁ ወተዓላ ፈሰውፈ የእቲ ላሁ ቢቀውሚን ዩሒቡሁም ወዩሒቡነ ይመጣል። አላህ ስብሓነሁ ወተዓላ ያመጣል ህዝቦችን እሱን የሚወዱ አላህ የሚወዳቸውን የሆኑ ህዝቦችን አለ። እንዲሁም ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ምን አሉ? መን በደለ ዲነሁ ፈቅቱሉ አሉ። ሃይማኖቱን የቀየረን ሰው ማለት ነው። እስልምና ከገባ በኋላ ከእስልምናን የሚወጣ ሰው የአላህ መልእክተኛ ሐዱ ምንድነው አሉ? ቀትል ነው አሉ። ይሄ ሁሉ ምንድነው? ሒፍዝ ነው፣ ዲንን ከመጠበቅ ነው፣ ከጨዋታ ማለት ነው። እያንዳንዱ ሰው እየመጣ እየገባ እስልምና ውስጥ ከዛ በኋላ በእስልምና እንዳይጫወት እየወጣ እየከፈረ ማለት ነው። ስለዚህ ይሄ የመጀመሪያው አደሩሪያት الخمስ ውስጥ ከተቀመጠው የመጀመሪያውና ግንባር ቀደሙ حفظ الدين عن الردة ዲንን መጠበቅ ነው። ከምን? ከሪዳ ከእስልምና ከመመለስ ከዲን ከመውጣት። ሁለተኛ حفظ العقل አንድን ዓቅል ሊጠበቅ ነው አሉ። ከምን ማን ነው? ሚነል ሙስኪራት ወልሙኸዲራት። አላህ ስብሓነሁ ወተዓላ የሰው ልጆችን እኮ ትልቅ ቦታ ሰጥቷቸዋል። ወለቀድ ከረምና በኒ አደም ብሏል። ይሄ ምንድነው? አቅል ስለሰጣቸው ማለት ነው። ከእንስሳቶች የተለየንበት ትልቁ መለያችን ምንድነው? አላህ ስብሓነሁ ወተዓላ ማመዛዘኛ የሆነ አቅል ሰጥቶናል። ስለዚህ አንድ ሰው ማን ነው በዚህ አቅል እንዲጫወትበት አልተፈቀደለትም ማለት ነው። ስለዚህ አንድ ሰው የሚያሰክርም ነገር ሆነ ወይም ደግሞ ሙኸድር የሆነ ነገር ቢጠቀም ሸሪዓ ምን አስቀምጧል ማለት ነው? ሐድ አስቀምጧል። እሱ ላይ ማለት ነው ቅጣት ተቀምጧል ማለት ነው። እንዲሁ በቀላሉ ምን አይሆንም ማለት ነው፣ አይተውም። ይሄን ከምንድነው? ሚን الضروريات الخمس። ሶስተኛው حفظ النفس عن القتل። ሶስተኛው ሸሪዓ ያስቀመጠው ዲን الእስላም ካስቀመጣቸው ሼክ ፈውዛን ሐፊዘሁላሁ ተዓላ ከሚጠቅሳቸው ሶስተኛው ምንድነው? ነፍስን መጠበቅ عن القتل ከመግደል ማለት ነው። ለዚህ አላህ ስብሓነሁ ወተዓላ በሰዎች ላይ ምን ሸሪዓ አድርጓል፣ ደንግጓል? ቂሳስ። ያ አዩሃ አለዚነ አመኑ ኩቲበ ዐለይኩሙል ቂሳሱ ፊል ቀትላ። አንድ ሰው የገደለም ይደረጋል ማለት ነው፣ ይገደላል። ስለዚህ አንድ ሰው እንደሚገደል ካወቀ ሰው ከገደለ ምን ያደርጋል ማለት ነው? ራሱን ይሰበስባል ማለት ነው። የሰውን ነፍስ ከማጥፋት ይቆጠባል ማለት ነው። ይሄ ከምንድን ነው ማለት ነው? ሚነ ደሩሪያት الخمس።
ከመጠበቅ ግድ ከሚሉን አምስት ነገሮች ሶስተኛው حفظ النفس عن القتل፣ አራተኛው حفظ المال عن السرقة። የሰውን ገንዘብ አላህ سبحانه وتعالى መጠቃቀሚያ የሆነን ገንዘብ ለሰው ልጆች ሰጥቷል። ያንን ገንዘብ ማን አንደኛው የአንደኛውን ገንዘብ ያለ ሐቅ መውሰድ ተከልክሏል በሸሪዓ ማለት ነው። ለዚህ ነው ምን ተደርጓል ማለት ነው? ሐድ ተቀምጧል፣ ቅጣት ተቀምጧል ማለት ነው። ምን አላህ سبحانه وتعالى والسارق والسارقة فاقطعوا أيديهما جزاء بما كسبا نكالا من الله والله عزيز حكيم። ስለዚህ አንድ ሰው የሰረቀ የሰውን ንብረት ምን ይደረጋል? በሸሪዓ እጁ ይቆረጣል ማለት ነው። ስለዚህ እጁ የተቆረጠ ሰው ሁለተኛ ራሱም አይሰርቅም፣ ሌላም ሰውም ደግሞ ሲያይ ያንን ቅጣት እያየ ምን ያደርጋል? ከሰው ገንዘብ እጁን ይሰበስባል ማለት ነው። በመጨረሻው حفظ النسب ነሰብና والعرض የአንድን ሰው ማለት ነው عرض ስብዕናውን ወይም ደግሞ ነሰብ ከዚና ከቀዝፍ ስም ከማጥፋት ይሄም ሸሪዓ ምን ያደረገው ነገር ነው የከለከለው ነገር ነው ማለት ነው። ዚና ትልቅ የተከለከለ ትልቅ የሆነ ወንጀል ነው። ለምን አንድ ሰው በዚና ወለደ ማለት አባቱ አይታወቅም ማለት ነው። ስለዚህ ብዙ ነገሮች ይበላሻሉ። ሸሪዓ ይህም ዲን በምን መጥቷል ማለት ነው? ይሄም በመጠበቅ ዙሪያ መጥቷል። እነዚህን ያነሳናቸው የመጀመሪያው حفظ الدين عن الردة የሚለው የኛ ርዕሳችን ስለሆነ ነው እነዚህን ያመጣለው من باب الفائدة ማለት ነው። ስለዚህ ይህ حفظ ዲን ማለት ነው መጠበቅ አለበት ከምን ከሪዳ። ስለዚህ የሪዳ ማለት ምንድነው? ዑለማዎች የሚጠቅሱት ነገር አለ ማለት ነው። እስልምናን የሚያበላሽ ነገር نواقض الإسلام ይላሉ። በሌላ ስሙ أسباب الردة የሪዳ ሰበቦች ወይም أنواع الردة ብለው ያስቀምጣሉ። ብዙ ጊዜ ፊቅህ ኪታብ ላይ ነው የሚገኘው። ነገር ግን ነጥለው ደግሞ ይሄ አሳሳቢ ነገር ስለሆነ ነጥለው ራሱን የቻለ ዑለማዎች ያስቀምጣሉ። ይህ نواقض الإسلام ማለት ወይ أنواع الردة ወይም ደግሞ أسباب الردة ታዕሪፉን ሲያስቀምጡ كل اعتقاد أو قول أو فعل يبطل ويفسد إسلام العبد ከاعتقاد ሊሆን ይችላል፣ ከንግግር ሊሆን ይችላል፣ ከተግባር ሊሆን ይችላል። የአንድን ሙስሊም እስልምናውን የሚያበላሽ ተግባር ሁሉ ምን ይባላል? نواقض الإسلام ይባላል ብለው ያስቀምጣሉ ማለት ነው። ዑለማዎች ብዙ ይጠቅሳሉ። نواقض الإسلام ብዙ ናቸው፣ ቆጥረንም ልንደርስባቸው አንችልም። ግማሾቹ ምን ያደርጋሉ? እስከ 400 ሐይተም የተባለ ዑለማ ማለት ነው እስከ 400 አድርሷቸዋል ማለት አይነቶችን ሲዘረዝር እስልምናን የሚያበላሹ ነገሮች። እንዲሁም ሸይኹል እስላም መሐመድ ብን አብዱልወሃብ في رسالته نواقض الإسلام ላይ 10 ብሎ አስቀምጧል። 10 ያስቀመጠው እሱ ምንድነው? أن من أعظم ታላላቅ የሆኑ እስልምናን የሚያበላሹ ተግባሮች ብሎ ነው እንጂ 10 አይደሉም። ከዛም በላይም ሊሆኑ ይችላሉ። ግን ዑለማዎች ምን አረጉ? ያንን ሰብሰብ አድርገው ወደ አንድ አስል መለሱት፣ ወደ አንድ መሰረት ማለት ነው። እነዛ ምን አሏቸው? أصول الردة የሪዳ ምንጮች መሰረቶች ብለው ስንት ነገሮችን አስቀመጡ? አምስት። እነዚህ አምስት ነገሮች የትኛውም 10ም ይዘርዝር 20ም 100ም ይዘርዝር እነዛ የሚመለሱት ወደ እነዚህ ወደ አምስት መሰረታዊ ነገሮች ናቸው። እንደ ምሳሌ ስናይ የሰው ልጅ እንደምታዩት በተለያየ አገር ተበታትኖ ይገኛል። ግማሹ አረብ ነው፣ ግማሹ አጀም ነው፣ ግማሹ ቀይ ነው፣ ግማሹ ጥቁር ነው። ግን ሁሉን የሚሰበስበው ምን መሆናችን ነው? ሁላችንም የአደም ልጆች መሆናችን፣ ሁላችንም ከአፈር መፈጠራችን ወደ አንድ ይሰበስበናል ማለት ነው። ምንም እንኳን አካባቢያችን ቢለያይ፣ መልካችን ቢለያይ፣ ቋንቋችን ቢለያይ ማለት ነው። እንደዛውም እስልምናን የሚያበላሹ ነገሮች ብዙ ናቸው። ነገር ግን ወደ አንድ ሲሰበሰቡ አምስት ይሆናሉ አሉ። አራቱን ሼክ ፈውዛን حفظه الله تعالى في رسالته دروس شرح نواقض الإسلام ላይ ጠቅሶታል። አምስተኛው ለጅነት ዳኢማ ፈተዋ ላይ ያስቀመጡት ነው። የመጀመሪያው ምንድን ነው የሚሉት ከ أصول الردة ከምንላቸው እነዚህ መሰረታዊ የሆኑ እስልምናን የሚያበላሹ ነገሮች الاعتقاد الكفري أو شركي፣ اعتقاد ነው ውስጥ ምናምነው እምነት፣ ያ እምነት ግን ሸሪዓ ይሄ ዲን የመጣበትን አስተሳሰብ ወይም ደግሞ እምነት የሚቃረን የሆነ እምነት ስናስብ ማለት ነው። የትኛውም اعتقاد ቁርአንና ሐዲስ የማይደግፈው ከሆነ ይህ አይነት اعتقاد የምን اعتقاد ነው? የኩፍር اعتقاد ነው። ስለዚህ ያ ሰው የተገኘበት እንደዚህ አይነት አስተሳሰብ እንደዚህ አይነት እምነት በሱ ላይ ከተገኘ ይህ ሰው ምን ይሆናል ማለት ነው? እስልምናው ይበላሻል፣ እሱም ሳያውቀው ማለት ነው።
ማለት ነው።
እንደ ምሳሌ ስናይ መላኢካዎች ሴቶች ናቸው ብለን እምነት ብናረግ ማለት ነው። ይህ ማለት ነው ይህ ቁርአን ሐዲስ የማይደግፈው የሆነ እምነት ነው። የዚህ አይነት እምነት ምን ያደርጋል ማለት ነው? እስልምናን ያበላሻል። ብንሰግድም ብንጾምም ማለት ነው። ይሄ ኢዕቲቃዳችን ካልተስተካከለ ምን ይሆናል ማለት ነው? እዚያ ውስጥ ያስገባናል። ሌላ ለምሳሌ የሩቁን እውቀት የሚያቅ ሰው አለ ብለን ብናምን ይህ እምነታችን ምንድነው ማለት ነው? ቁርአንን የሚቃረን የሆነ እምነት ነው። قل من يعلم من في السماوات والأرض الغيب إلا الله ነው የሚለው። لا يعلم ማንም የለም የሚያቅ የሩቅ እውቀትን። ስለዚህ አንድ ሰው አንድም ወልይ ነው ወይም ደግሞ ማን ነው ብሎ ገሌ እንደዚህ አይነት ነገር ያውቃል፣ እቺ ሴትዮ ገና ሳታረግዝ ምን እንደምትወልድ፣ መቼ እንደምትወልድ፣ ዝናብ መቼ እንደሚመጣ፣ ይሄ ሰው መቼ እንደሚሞት አውቃለሁ ብሎ የሚሞግት ሰው ካለ ይህ ሰው ያውቃል ብሎ ያን ሰውዬ እምነት ካረገ ይህ እምነቱ ምን ይሆናል ማለት ነው? ከእስልምና ከሚያስወጣው ነገሮች ነው ማለት ነው። ስለዚህ በዚህ ውስጥ ብዙ ነገሮች ይገባሉ ማለት ነው። ብዙ እስልምናን የሚያበላሹ ነገሮች ሊገቡ ይችላሉ። ግን ጠቅለል የሚያደርገው ምንድነው? ያ እምነት ሰውየው ኢዕቲቃድ አድርጎ የያዘው በልቡ የሚቋጥረው እምነት ቁርአንና ሐዲስ የሚኻለፍ ከሆነ ምን ያደርገዋል? ዲኑን ያበላሽበታል፣ እስልምናውን ያበላሻል። ይሄ መጀመሪያው ነው። ሁለተኛው القول الكفري أو شركي ሊናገር ነው ሰውዬ በምላሱ ማለት ነው። ሽርክ የተሞላበት ንግግር ወይም ደግሞ ኩፍር የተሞላበት ንግግር ከተናገረ ምን ይሆናል ማለት ነው? ይህም ሰው በዛ ንግግሩ ምን ያደርጋል ማለት ነው? ከእስልምና ይወጣል ማለት ነው። ለምሳሌ አንድ ሰው ቢጣራ ዱዓ ቢያረግ ማለት ነው ከአላህ ውጪ ያለን ነገር ድረሱልኝ ቢል ይህ ምንድነው? ዱዓ ገይር አላህ ከአላህ ውጪ ያለን ነገር ተጣርቷል ነው የሚባለው፣ ሽርክ ነው። ስለዚህ ይሄ ሽርክ ደግሞ ከዚህ በፊትም እንደተነጋገርነው ስራዎችን ከሚያበላሹ ትልቁ ነገሮች አንዱ ነው። እስልምናው ይበላሻል። ተውበት እስኪያረግ ድረስ ይሄን ነገር ማለት ነው ተውበት አድርጎ እስኪተው ድረስ ያ ነገር ምን ያረግበታል ማለት ነው? እስልምናውን ያበላሻል። ይሄ ምንድነው ማለት ነው? ብዙ በዚህ ውስጥ የሚገቡ ብዙ ነገሮች አሉ። በንግግራችን የሚመጡ የክህደት ተግባሮች፣ የሽርክ ተግባሮች ማለት ነው በንግግር። ይሄ ሁለተኛው ነው፣ አልቀውሉ አልኩፍሪ አው ሽርኪ የምንለው። በሶስተኛው አልዓመል አልኩፍሪ አው ሽርኪ። አሁን ደግሞ ተግባር ነው የመጣ ነው ማለት ነው። በተግባራችን ለምሳሌ ከአላህ ውጭ ላለ ነገር ብናርድ ወይም ደግሞ ከአላህ ውጭ ላለ ነገር ብንሰግድ ያ ነገር ምን ይሆናል ማለት ነው? ይሄ ተግባራችን ከእስልምና ያስወጣናል። ምክንያቱም አላህ Subhanahu Wa Ta'ala ለሱ ብቻ ነው እንድንሰግድና ሩኩ እንድናረግ ለሱ ብቻ ነው እንድናርድ የታዘዝነው ማለት ነው። አንድ ሰው ይሄንን ተቃርኖ ያን ነገር ካረገ ሽርክ ላይ ወድቋል፣ ኩፍር ላይ ወድቋል እንላለን ማለት ነው። ይሄ ሶስተኛው ምንድነው የሚባለው? አልፊዕሉ አልኩፍሪ አው ሽርኪ፣ የተግባር የሆነ የሽርክ አይነት ወይም ደግሞ የኩፍር አይነት ማለት ነው። ሶስት እስካሁን ያየ ነው። አራተኛው አሸክ ጥርጣሬ ማለት ነው። ከዚህ በፊትም ተነጋግረናል ጥርጣሬን በተመለከተ ማለት ነው። ሸክ ሰውየው ማለት ነው የቂን ሳይኖረው እስልምና በመጣበት ነገር ላይ የሚጠራጠር ከሆነ ለምሳሌ ሰላት ዋጅብ ስለመሆኑ የሚጠራጠር ሰው እየሰገደም ቢሆን ያ ሰው እስልምናው ይበላሻል። ምክንያቱም ይሄ አላህ Subhanahu Wa Ta'ala በቁርአንና በሐዲስ ያስቀመጠው ነገር ነው፣ ሰላት ግዴታ እንደሆነ ማለት ነው። ስለዚህ አንድ ሰው ተነስቶ ማለት ነው እኮ ዝም ብዬ ሰግዳለሁ እንጂ በእኔ ላይ እኮ ግዴታ አይደለም። ያ ሰው ብሉግ የደረሰ ሰው ሰላት ዋጅብ የሆነበት ሰው ይሄ አይነት ጥርጣሬ ቢኖረው ይሄ ጥርጣሬው ከእስልምና ያስወጣዋል ማለት ነው። ይሄ አራተኛው ነው አሸክ። አምስተኛው አተርክ። ተርክ ማለት መተው። አንድ ሰው ያ ነገር ማወቁ ወይም መስራቱ ግድ የሆነበትን ነገር መተው ሆን ብሎ የሚተው ከሆነ ከዛ ነገር የሚሸሽ ከሆነ ይሄ ምንድነው ብሎ አስቀመጡ። ይሄም እስልምናን ከሚያበላሹ ነገሮች ናቸው። ለምሳሌ ስለ አስሉ ዲን ማለት ነው መሰረታዊ የዲን እውቀት أركان الإسلام وأركان الإيمان፣ እንዲሁም ደግሞ ስለ ሰላት የተመለከተን እውቀት ማለት ነው ከመማር ሆን ብሎ የማይፈልግ ሰው ምን ይሆናል ማለት ነው? ይሄም እዚህ ውስጥ ይገባል፣ እስልምናን ከሚያበላሹ ነገሮች ውስጥ ይገባል ብሎ ለጀቱን ዳኢማ የጨመሩት አምስተኛዋችን። አራቱን ሼኽ ፈውዛን حفظه الله تعالى في كتابه دروس شرح نواقض الإسلام ላይ ያስቀመጣቸው ነገሮች ናቸው። ስለዚህ እነዚህ አምስቱ ምንድናቸው? አስሎች ናቸው፣ መሰረቶች ናቸው። ምን ተብለው ይጠራሉ? أصول الردة፣ የሪዳ ምንጮች መሰረቶች ናቸው። ስለዚህ በዚህ ውስጥ ብዙ እስልምናን የሚያበላሹ ነገሮች ሊገቡ ይችላሉ። ዛሬ የምናየው ባጭሩም ቢሆን ማለት ነው ሼኹል ኢስላም መሐመድ ብን አብዱል ወሃብ ይህም በተመለከተ 10 አስቀምጧል፣ ዋና ናቸው ብሎ ማለት ነው። ምን በማለት ይጀምራል? اعلم أن من أعظم نواقض الإسلام 10፣ እወቅ እስልምናን የሚያበላሹ ታላላቅ ነገሮች 10 ናቸው አለ። እዚህ ታላላቅ ነገሮች ብሎ ያስቀመጣቸው ሼክ ረሂመሁላሁ ተዓላ በመጨረሻው ኻቲማ ላይ አስቀምጦታል። እነዚህ ነገሮች ምን እንደሆኑ أخطرها وأكثرها وقوعا እዚህ ጋር የጠቀስኳቸው ይላል። ምን የሆኑ ናቸው? በጣም አደገኛ የሆኑ እንዲሁም አደገኛ እንኳን ባይሆኑ በተደጋጋሚ የሚከሰቱ እስልምናን የሚያበላሹ ነገሮች ናቸው ብሎ ጠቅሶልናል ማለት ነው። ስለዚህ ቅድም እንዳየነው እስልምናን የሚያበላሹ ነገሮች በቁጥር ልንገድባቸው አንችልም፣ ብዙ ናቸው። ነገር ግን ምንጭ አስቀምጠንላቸዋል፣ አስል አስቀምጠንላቸዋል። ከነዛ ከ10ሩ አይወጡም፣ ከአምስቱ አይወጡም። የመጀመሪያው اعتقاد الكفري፣ ሁለተኛ القول الكفري፣ ሶስተኛው الفعل الكفري፣ አራተኛው الشك፣ አምስተኛው الترك። እነዚህ አምስት ናቸው። ግን ሼክ እዚህ ጋር ያስቀመጣቸው በምን አኳያ ነው ያያቸው? አደገኛ የሆኑትንና እንዲሁም ደግሞ በብዛት የሚከሰቱ ተደጋግሞ ሙስሊሞች ላይ የሚታዩ የሆኑ እስልምናን የሚያበላሹ ነገሮችን ነው ሼክ እዚህ ጋር የጠቀሳቸው። ከዚህ የመጀመሪያው የሚጠቅስልን ምንድነው? الشرك في عبادة الله تعالى። ይሄ የሚያመላክተው ሽርክ ምን ያህል አደገኛ እንደሆነ ነው። ሼክ ከመጀመሪያው ሪሳላውን ሲጀምር ምን ብሎ ጀመረ ማለት ነው? የመጀመሪያው እስልምናን የሚያበላሽ የሪዳ ሰበብ የሚሆን ምንድነው አለ? ሽርክ ነው አለ። الشرك في عبادة الله تعالى። በተወሰነ መልኩ አይተናል ሽርክን የተመለከተ ማን። ከዛም ደሊል አድርጎ ያመጣው ምንድነው? والدليل قوله تعالى
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد ضل ضلالا بعيدا።
አላህ ስብሓነሁ ወተዓላ ወንጀሎችን ይምራል ማለት ነው። ሰውየው ከሞተ ላ የግፊሩ አይምርም ሰውየው ማለት ነው በሽርክ ላይ ከሞተ። ከዛ ውጪ ያለ ነገር ግን መሻ ውስጥ ነው ሰውየው ማለት ነው። ላ የግፊሩ አን ዩሽረከ ቢህ በሱ ላይ ማጋራትን አይምርም ሰውየው በሽርክ ላይ ከሞተ። ወየግፊሩ ማ ዱነ ዛሊከ ሊመን የሻ ከዛ ውጪ ያሉ ወንጀሎችን ሰውየው መሻ ውስጥ ነው። አላህ ስብሓነሁ ወተዓላ ከፈለገ ይምረዋል፣ ካልፈለገ ደግሞ ይቀጣዋል። ሽርክን ግን ሰውየው በሽርኩ ላይ ከሞተ ምን ብሏል? አልምርም ብሏል ማለት ነው። ደሊል ያመጣው ይሄን ነው ሼክ ረሂመሁላሁ ተዓላ። ብዙ አሉ ሼክ ሽርክ አደገኛ መሆናቸውን ከዚህ በፊት የተነጋገርንበት ነገር ነው። ከዛ ምን አለ? ወሚንሁ አዘብሑ ሊገይሪላህ ከመን የዝበሑ ሊልጂኒ አው ሊልቀብር እንደ ምሳሌ አመጣ የበለጠ እንዲገባን ማለት ነው። ሽርክ ብሎ ደሊል ካስቀመጠ በኋላ ዝም አላለም። ለምን? በምሳሌ ነገሮች ግልጽ ይሆናሉ። ምሳሌ ሲሰጥ ያ ምሳሌ ነገሮች ምን ያደርጋሉ? ያብራራሉ። ወሚንሁ ሲል አይ ወሚን አንዋዕ ሽርክ ከሽርክ አይነቶች ውስጥ አለ አዘብሑ ማረድ ነው አለ። ከአላህ ውጪ ላለ ነገር ማረድ ሊገይሪላህ። አንድ ሰው ቢያርድ ከአላህ ውጪ ላለ ነገር ምን ፈጽሟል ይባላል? ሽርክ ላይ ወድቋል ይባላል። ለምን? አላህ ስብሓነሁ ወተዓላ አዟል ማለት ነው። فصل لربك وانحر قل إن صلاتي ونسكي ونسكي እዚህ ጋር ذبحي እርደቴ ማለት ነው። እርደቴም ስግደቴም ለማን ነው በል? ለአላህ ስብሓነሁ ወተዓላ። ስለዚህ አላህ ስብሓነሁ ወተዓላ ያዘዘበት ነገር ሁሉ ምንድን ነው ብለናል? ዒባዳ ነው። ዒባዳ ደግሞ ከአላህ ውጪ አሳልፎ መስጠቱ ሽርክ ነው። ስለዚህ ዘብሕን ለምንድን ነው ምሳሌ አድርጎ ያመጣልን ሼኽ? ዒባዳዎች ብዙ ሆኑ ሳለ ሽርክ የሚፈጸምባቸው የዒባዳ አይነቶች ብዙ ሆነው ሳለ ሼኽ ለምንድን ነው ዘብሕን ያመጣው? ብዙ ሰዎች የሚዘናጉበት ነገር ስለሆነ ነው። ሰዎች ታያላችሁ፣ ዶሮ ይገዛል፣ አንገቷን ጥሎ ምን ያደርጋል? ይጥላል። ለጅኒም ወይም ደግሞ ለቀብር ወይም ለሚፈልገው ነገር ያን ነገር ያደርጋል ማለት ይቃረብበታል። ስለዚህ የሚያየው ምንድነው? ያወጣትን ገንዘብ ነው፣ 100 ብር 200 ብር አውጥቶ እንጂ እዛ ውስጥ ሽርክ ላይ መውደቁን ወይም ደግሞ አላህ ስብሓነሁ ወተዓላን ማስቆጣቱን ያን አይረዳም። ምኑን ነው የሚረዳው? እሱ ያችን ነገር አድርጎ ብቻ ሐጃውን እንዲወጣ ማለት ነው። ስለዚህ ይሄ ዘብሕ አዘብሑ ትልቅ የሆነ ዒባዳ አይነት፣ ይህን ዒባዳ ከዛ ውጭ አሳልፎ መስጠቱ ሽርክ ነው። ብዙ ሰዎች በዚህ ነገር ላይ ይዘናጋሉ። ይህን የሚያሳርዳቸው ከአላህ ውጭ ላለ ነገር የሚያርዱበት ምክንያት ምንድነው ስንል አብዛኞቹ ለምንድነው? ሽፋ ጤንነትን ለማግኘት። የታመመ ሰው ለምሳሌ የተለያዩ ሆስፒታል ሄዶ ሕክምና ላያገኝ ይችላል። ከዛ ቤቱ ይቀመጣል።
ልክ እንደዚህ እንደ ተውሂድ ተጣሪ ደግሞ የሽርክ ተጣሪዎች አሉ።
ች
ምን ሆኖ ነው ሰው እንደዚህ ይኸው ሕክምና ሄደን እኮ ምንም ለውጥ አላገኘንም ሲለው እኔ እኮ ከዚህ በፊት እንደዚህ ሆኜ እኮ በእንደዚህ አይነት ሁኔታ ተሽሎኛል።
እኮ ምንም ከዚህ በፊት ተሽሎኛል።
ስለዚህ እንደዚህ እንደዚህ አድርጉና እንደዚህ አይነት በግ ወይም እንደዚህ አይነት ፍየል ወይም ደግሞ ዶሮ ረዱና እንደዚህ ጣሉ፣ ከዛ በኋላ ሰላም ይሆናል።
እንደዚህ አይነት ሰላም ይሆናል።
ያ ሰው ያን ነገር ያረጋል፣ ይሻለዋል።
ይሻለዋል።
ኢብቲላ ማለት ነው፣ ከአላህ Subhanahu Wa Ta'ala የሆነ ፈተና። ከዛ በኋላ ያም ራሱ ምን ይሆናል? ማን ዱዓቱ ሽርክ፣ የሽርክ ተጣሪ ሆኖ ይገኛል።
ሽርክ ይገኛል።
ሌላውም ሰውን በዛ መንገድ ይጣራል ማለት ነው።
ይጣራል ማለት ነው።
ስለዚህ ሰዎች መዘናጋት የለባቸውም።
የለባቸው
መዳኛም አላህ Subhanahu Wa Ta'ala ነው። ኢዛ መሪድቱ ፈሁወ የሽፊን፣ የሚያድነው እኮ አላህ Subhanahu Wa Ta'ala ነው።
ويشفي
እኛ ሰበብ ነው የምንጠቀመው።
የምንጠቀመው
የትኛውም ሰበብ ሸርዕያ የሆነውም ሩቅያ በመጠቀም ይሁን መድኃኒትን በመጠቀም ማለት ነው።
ይሁን
ተዳዊ እነዚህ ደዋ ማለት ነው።
ተዳዊ ማለት ነው።
እነዚህ ነገሮች ሰበብ ናቸው እንጂ አስሉን ያን ነገር ሺፋ የሚሰጠው አላህ Subhanahu Wa Ta'ala ነው።
ወተዓላ ነውና
ሻፊ የሆነ ጌታ ነውና እኛ ያንን ከአላህ ውጪ በማረድ ሽርክ ላይ በመውደቅ አይደለም ምን ማድረግ ያለብን፣ ጤንነታችን እንዲመለስና ለመዳን ጥረት የምናደርገው በዛ አይደለም።
ያለብን እና ለመዳን በዛ አይደለም።
ስለዚህ ትልቅ የሆነ የሽርክ አይነት ስለሆነ ሼክ ምን አድርጎ አመጣው?
የሆነ አመጣው
እንደ የመጀመሪያ ምሳሌ አድርጎ አመጣው አሽርኩ ፊ ዒባደቲላሂ ተዓላ ለሚለው።
ተዓላ ለሚለው።
ከዛ ሁለተኛው ምን ብሎ ይጠቅሳል ሼክ ረሂመሁላሁ ተዓላ?
ያው
መን ጀዐለ በይነሁ ወበይነ አላሂ ወሳኢጥ የድዑሁም ወየስአሉሁም ሸፋዓ ወየተወከሉ ዐለይሂም ከፈረ ኢጅማዕ።
ወሳይጥ ኢጅማዕ
በሁለተኛው ናቅድ ላይ እስልምናን ከሚያበላሹ ነገሮች ሼክ ከጠቀሳቸው ከአስሩ ምን ይላል? ማን ያረገ ሰው መን ጀዐለ በይነሁ ወበይነ አላሂ ወሳኢጥ፣ በሱና በአላህ መካከል ምን ያረገ?
ሰው ወሳይጥ
አማካኝ አዳራሽ ያረገ።
ያረገ
ምን ያረጋል? ያን አዳራሽ የሆነን ሰው የድዑሁም ጥሪ ያረጋል ማለት ነው።
የድዑሁ ማለት
እንደሚታወቀው ዱዓ ምንድነው? ዒባዳ ነው።
ዒባዳ ነው።
ከማ ቃል ነቢ ሰለላሁ ዐለይሂ ወሰለም ፊ ሐዲስ ኑዕማን ብን በሽር አዱዓ ሁወ ልዒባዳ ثم قرأ رسول الله صلى الله عليه وسلم وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين።
ሐዲስ በሽር العبادة أستجب لكم جهنم داخل
ስለዚህ ይህ ሰው ምን ያደርጋል ማለት ነው? እነዛን አዳራሽ ያደረጋቸውን ወገኖች ምን አድርጎ ይጠራል ማለት ነው? ይጠራቸዋል ከአላህ ውጪ ማለት ነው። ድረሱልኝ ይላቸዋል፣ አማርዱልኝ፣ ጉዳይን አድርሱልኝ።
ይላቸዋል። አድርሱልኝ።
ምክንያቱም ራሱ ምን አድርጎ ያል እኔ ወንጀለኛ ነኝ፣ አላህ ፊት በዚህ ወንጀሌ መቅረብ አልችልም፣ ከፍጡራኖች ጋር በማመሳሰል ማለት ነው።
መቅረብ አልችልም ማለት ነው።
አላህ ስብሓነሁ ወተዓላ እኮ ያለው ዱዑኒ አስተጅብ ለኩም ነው ያለው።
ያለው ለኩም ነው ያለው።
ማንኛውም ዋሲጣ የያዙ አማካኝ የያዙ አዳራሽ የያዙ እኮ አላለን።
አላለን።
ቀጥታ እኔን ጥሩኝ እደርስላችኋለሁ እያለን ነው።
እያለን ነው።
እነሱ ምን ያደርጋሉ ግን?
ያደርጋሉ ግን
እኛ ወንጀለኞች ነን፣ በዚህ ወንጀላችን አላህ ፊት እንዴት ነው የምንቀርበው?
ነው የምንቀርበው።
ስለዚህ የግድ እነዛ ሳሊሕ የሆኑት ወይም መላኢካዎች ወይ ነብዮች አላህ ጋር ቦታ አላቸውና በእነሱ እንወሰጥ በእነሱ እንዳረስ ብለው ያን ነገር ያደርጋሉ።
ነብዮች እነሱ ያደርጋሉ።
ይሄ አድርጎታቸው ምንድነው ማለት ነው? ሽርክ ነው።
ሽርክ ነው።
የድዑሁም ወየስአሉሁም ሸፋዓ እንዲሁም ደግሞ አማላጅነትም ይጠይቋቸዋል።
ይጠይቋቸዋል።
ሸፋዓ እንደሚላ ምን ማለት ነው? አተወሱጡ ሊልገይር ለሌላ ሰው ሰውየው አማካኝ ሊሆን ነው፣ አማላጅ ሊሆን ነው።
للغير
ፊ ጀልቢ መንፈዓቲን አው ደፍዒ መደራ ጥሩ ነገር እንዲመጣለት ወይም ደግሞ መጥፎ ነገር እንዳይደርስበት እኛ አማካኝ ሆነን አዳራሽ ስንሆንለት ያምን ይባላል?
مضرة ሆነን
ሸፋዓ ይባላል።
ይባላል።
ይህ ሸፋዓ ዒባዳ ነው። ልክ ዱዓ ራሱ ዒባዳ እንደሆነ አሸፋዓ ዒባዳ ነው። ምን አለ አላህ ስብሓነሁ ወተዓላ? ቁል ሊላሂ ሸፋዓቱ ጀሚዓ።
ጀሚዓ
ጠቅላላ ሸፋዓ የሚባለው በአላህ ስብሓነሁ ወተዓላ እጅ ነው ያለው ማለት ነው።
ወተዓላ
የማንም ማለት ነው። ሁወ ለዚ ማሊኩሃ አላህ ስብሓነሁ ወተዓላ ያን ሸፋዓ በሱ እጅ ነች።
هو الذي مالكه
መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒህ የእሱ ፍቃድ ካልታከለበት ማንም ማማለድ አይችልም።
بإذنه ማለድ አይችልም።
ላ ሲየማ ሸፋዓ ኡኽረውያ አኼራ ላይ ያለው የሸፋዓ አይነት ማለት ነው።
አይነት ማለት
ሐታ ነቢያችን ሰለላሁ ዐለይሂ ወሰለም ሸፋዓተል ዑዝማ ላይ ማለት ነው 50,000 ዓመት ሰዎች በዛ ስቃይ ላይ በሚቆዩበት ጊዜ ሸፋዓ የሚሆኑት እኮ አላህ ስብሓነሁ ወተዓላን አስፈቅደው ሱጁድ ያደርጋሉ።
ላይ ማለት ነው። ሰዎች በት ጊዜ ፈቅደው
ከዛ በኋላ አላህ ስብሓነሁ ወተዓላን ይለምናሉ፣ ያመሰግናሉ።
ያመሰግናሉ፣
ከዛ በኋላ اشفع رأسك ይባላሉ። ارفع رأسك፣ ራስን አንሳ፣ اشفع تشفع፣ اسأل تعطى፣ የጠየቅከው ሁሉ ይሰጥሃል፣ አማላጅነትህም ይፈቀድልሃል።
تعطى
ከዛ ሰዎች ምን ይሆናሉ ማለት ነው? ከዛ ጭንቅ ይፈረጃሉ።
ይፈረጃሉ።
ይሄ እኮ ፈረጁ እኮ እሳት ለሚገባ ሰው ከእሳቱ ማለት ነው እሳቱ አህወን ይሆንለታል እንጂ እኮ ከእሳት እኮ የሚገላግል የሆነ ሸፋ አማላጅነት አይደለም።
ሰው ማለት ነው ነት አይደለም።
ነገር ግን ያ ጭንቅ በጣም የከፋ ጭንቅ ስለሆነ ምን ይሆናል ማለት ነው?
ስለሆነ ማለት ነው ይጠይቃሉ
ይጠይቃሉ ሰዎች ከአደም ጀምሮ ማለት ነው እስከ ነቢያችን ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም።
ያን ለአላህ መልእክተኛ ደግሞ አነ ለሃ እኔ አለው ለዚህ ብለው ማለት ነው ያን ነገር ያደርጋሉ።
ማለት ነው
ስለዚህ የሸፋ ዒባዳ ነው።
ኢባዳ ነው።
ስለዚህ ይሄ ዒባዳን ከአላህ ውጪ የምንጠይቀውና የምንፈልገው ከሆነ ከዚህ በፊት እንደተነጋገርነው ምንድነው ማለት ነው?
ነው ማለት ነው
ሽርክ ነው። ሽርክ ከሆነ እስልምናን የሚያበላሽ ነገር ነው።
ነገር ነው።
ሶስተኛው ምን አለ?
ምን አለ?
ወየተወከሉ ዐለይሂም በእነዛ የሚጠሯችሁ ሰዎች ላይ ይመረኮዛሉ።
ዐለይሂ
ይሄ አተወኩል ማለት ትልቅ የሆነ ዒባዳ አይነት ነው። وعلى الله فتوكلوا إن كنتم مؤمنين፣ አማኝ ከሆናችሁ በአላህ ብቻ ተመርኮዙ፣ በአላህ ብቻ ምን አድርጉ ኢዕቲማድ አድርጉ ይለናል አላህ سبحانه وتعالى። ስለዚህ ይህ የሚያስገነዝበን ተወኩል ዒባዳ ነው። ይህን ዒባዳ ከአላህ ውጪ ባለ ነገር የምንፈልገው ከሆነ ምን ይሆናል ማለት ነው? እስልምናን የሚያበላሽ ነገር ነው ማለት ነው። ስለዚህ ሁለተኛው ናቅድ ላይ ሼኽ የመጀመሪያ ውስጥ የሚገባ አይነት ነው፣ የሽርክ አይነቶች ናቸው እዚህ ጋር የተጠቀሱት። ግን ለምንድን ነው ነጥሎ ያወጣው? እንደ አንድ የዒባዳ እንደ አንድ የእስልምናን የሚያበላሹ ነገሮች አድርጎ የቆጠረው ለምንድን ነው? ሰዎች ብዙ ጊዜ እዚህ ላይ ስለሚወድቁ ነው። እዩዋቸው፣ ብዙ ሰዎች ቀብር የሚያመልኩ ሰዎች፣ ጂኒዎችን የሚያመልኩ ሰዎች፣ ወይም ደግሞ ሷሊህ የሆኑ ሰዎችን የሚያመልኩ ሰዎች፣ የሞቱ ሰዎችን እዩዋቸው እንዴት ነው የሚያደርጉት ማለት ነው። በእንትና መገን እያሉ በነቢዩ መገን ወይም ደግሞ በዛ መቅቡር በሆነው ወይም መድፉን በሆነው በሞተው ሰው ማለት ነው ወደ አላህ ለመቃረብ ምን ያደርጋሉ? ጥረት ያደርጋሉ። ስለዚህ ይሄ ሁሉ ምንድነው የማይቻል። والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى። ይሄ ነው ሁጃቸው። በፊት ሙሽሪኮችም አሁንም ያሉት እኛ እኮ እየተገዛንላቸው አይደለም። እነሱ ምንድነው የሚረዱት? መገዛት ማለት ስጁድ ማድረግ ብለው ነው የሚያስቡት። በቃ ሰላት መስገድ ለነሱ አይደለም። የትኛውም አላህ Subhanahu Wa Ta'ala የሚፈልገውን የሱ ብቻ የሆነውን የሱ ሐቅን አሳልፈን ከሰጠን ይሄ ዒባዳ ነው የሚባለው። ما نعبدهم إلا ليقربونا إلى الله زلفى። ይሄ ቁርባን መፈለግ ወደ አላህ መቃረብን በፈለግ በምንድነው? በአላህ Subhanahu Wa Ta'ala ባስቀመጠልን በተፈቀደ መልኩ ነው እንጂ ሽርክ እየሰራን አይደለም መሆን ያለበት ማለት። ከዛ ሶስተኛው ሼኽ እስልምናን ከሚያበላሹ 10 ነገሮች ውስጥ ትልልቅ የሚባሉ የጠቀሰው ምንድነው? من لم يكفر المشركين أو شك في كفرهم أو صحح مذهبهم كفر إجماعا ይለናል ሼኽ። በዚህ ናቅድ ላይ ይሄ ሁላችን የሚመለከት ነገር ነው። لا سيما በእኛ ነባራዊ ሁኔታ አኳያ ማለት ነው። አኗኗራችን ይሄ ነገር ላይ ብዙ ጊዜ የምንወድቅበት የሆነ መስአላ ነው። من لم يكفر المشركين أو شك في كفرهم أو صحح مذهبهم كفر إجماعا። ይሄ ምንድነው? እስልምናን ራሱ ታሪፍ ሲያደርግ ሶስተኛው ላይ ያስቀመጡት ነገር ይሄ ነው። الاستسلام لله بالتوحيد والانقياد له بالطاعة ብሎ እኮ ዝም አላለም። والبراءة من الشرك وأهله ከሽርክ ከሚሰራ ሰው ወይም ከዛ ቤተሰብ ከሽርክ ቤተሰብ መራቅ፣ ራስን ማጥራራት። ይሄ ምንድነው? አንዱ የእስልምና ላዚም ነው፣ ግዴታ ነው ማለት። ስለዚህ አንድ ሰው አልየሁድ ወነሳራ ኸይር አላቸው፣ እዩዋቸው፣ የሰማይ ጌታ ነው የሚያመልኩት። ስለዚህ እንዴት እናከፍራቸዋለን፣ እንዴት ከሃዲ ናቸው እንላለን ብሎ ሰውየው እዚህ ውስጥ ጥርጣሬ እንኳን ቢያድርበት ይሄ ኢዕቲቃዱ ትክክል አይደለም። ለምን አላህ Subhanahu Wa Ta'ala ቁርአን ላይ በግልጽ አስቀምጧል። إن الذين كفروا من أهل الكتاب والمشركين لقد كفر الذين قالوا إن الله ثالث ثلاثة። አላህን ሶስት ነው ያሉት እኮ በእርግጥ ክደዋል ብሎ አላህ Subhanahu Wa Ta'ala አስቀምጧል። ስለዚህ አንተ ምንድነው እዚህ ጋር የሚያረግህ ነገር እነሱን እንትን ለማድረግ ምንም እንትን የሚል ነገር የለም ማለት ነው። ይሄ ምን ይባላል? አልወላ ወልበራ መውደድ እነዛ አላህ Subhanahu Wa Ta'ala ዲንን አልወላ ማለት ምንድነው? حب الله ورسوله ودين الإسلام وأتباع المسلمين፣ نصرة الله ورسوله ودين الإسلام وأتباع المسلمين። ወላ ማለት ይሄ ነው። ወላ የሚኖረው ወዳጅነት ከማን ጋር ነው? ከነዛ ከአላህ ወዳጆች የአላህ ባሪያዎች ጋር ሙስሊሞች። አልበራእ ማለት ምንድነው? بغض الطواغيت التي تعبد من دون الله وبغض الكفر وأتباع الكافرين والمعاداة ذلك كله። አልበራ ማለት ይሄ ነው። ስለዚህ አንድ ሙስሊም ይሄ ነገር ግዴታው ነው ማለት ነው። ይሄን ሊያቅ ማለት ነው። ይሄ ማለት አብሮ መናኖር አይቻልም ማለት አይደለም። ነገር ግን ውስጥ ኑስራ የምትለዋና ሑብ የምትለዋ ነገር አስምሩባት። አንድ ሰው ማለት ነው ለሃይማኖቱ ብሎ መውደድ አይቻልም። ግን ለምሳሌ ማን ነው አባቱ ነው ካፊር ሊሆን ይችላል። የአባትነት መውደድ እዚህ ጋር አያስይዘውም። ነገር ግን ለዲኑ ብሎም ሊያደርገው አይችልም፣ ሊወደው አይገባም። እዛ ውስጥ ሙካፋ ቢያረግለት ኢክራም ቢያረግለት ይሄ ውስጥ ውዴታ ከሌለ አይያዝበትም ማለት ነው። ስለዚህ ጋር አልወላ ወልበራ የሚባለው በሁለት ነገሮች ነው። አንደኛው ሑብ ውዴታ ለዲኑ ስንል የምንወደው ከሆነ ወይም ደግሞ ለዲኑ ስንል የምንረዳው ከሆነ እነዚህ ሁለት ነገሮች አልወላ ወልበራ የሚለው መስአላ ምን ያደርጋሉ ማለት ነው? ያበላሻሉ ማለት ነው። ስለዚህ ይሄ ሁለተኛው ሶስተኛው ናቅድ ላይ ያየነው ይሄ ነው። መን ለም ይከፍር المشركين አንድ ሰውም እነዛ ሙሽሪኮችን ማለት ነው በሽርካቸው ይሄ የምንለው እነዛ ሽርካቸው ግልጽ የወጡ የሆኑት ሙሽሪኮችን ነው እንጂ ነገር ግን አንድ ሙስሊም ነው ከዛ በኋላ ሽርክ ላይ ወደቀ፣ ያ ሌላ መስአላ ነው። ራሱን የቻለ ምን አለው ጠሪቃ አለው ማለት ነው። የሚሄዱበት ዑለማዎች የሚሄዱበት መንገድ አለ። ያን ተነስተን እኛ የምናደርገው ነገር አይደለም። ግልጽ የሆኑ ሽርካቸው የታወቁ ኩፍራቸው ግልጽ የሆኑ አልየሁድ ወነሳራ የመሳሰሉት ማለት ነው። እነዚህ ነገሮች ላይ ምንም ጥርጣሬ ሊኖረን አይገባም። በአራተኛው ደረጃ ሼኽ ይጠቅሳል من اعتقد أن غير هدي النبي صلى الله عليه وسلم أكمل من هديه أو أن حكم غيره أحسن من حكمه كالذين يفضلون حكم الطواغيت على حكمه فهو كافر። ይሄ አራተኛው ምንድነው? እስልምናን የሚያበላሹ ነገሮች ሼክ ከጠቀሳቸው ከአስሮች ውስጥ ነው። من اعتقد أي من أجاز፣ اعتقاد ማለት حكم الذهن الجازم የዓቅል ማለት ነው። ውስጥ ቁርጥ ያለ እምነት ማለት ነው። اعتقاد ማለት አንድ ሰው اعتقاد ቢኖረው ከአላህ ነቢያችን ከነቢያችን صلى الله عليه وسلم ከአላህ መልእክተኛ ውጪ ቀጥተኛ መንገድ የሚመራ ሀዲ ማለት ምንድነው? وهدي النبي صلى الله عليه وسلم دينه وطريقته التي يسير عليها في دعوته إلى الله وفي تعليمه وفي أخلاقه። የአላህ መልእክተኛ የሚሄዱበት መስመር የመጡበት የተላኩበት መንገድ ያ ምንድናቸው? ሀዲያቸው የሚባለው ይሄ ነው። ከሳቸው ሀዲ አስተምሮት፣ ከሳቸው ዳዕዋ፣ ከሳቸው አኽላቅ የበለጠ አለ ብለን ኢዕቲቃድ ካለን ማለት ነው። ባንሰራበትም እዚህ ጋር ኢዕቲቃድ ሲባል ሙጀረድ ኢዕቲቃድ ነው፣ እምነቱ ነው። ከተሰራበትማ የባሰ ነው ማለት ነው። ባንሰራበትም ያ ነገር የምናምንበት ከሆነ ምን ይሆናል ማለት ነው? ይሄም ከእስልምናችን ሳናቀው የሚበላሽብን መንገድ ነው። እነዚህ ነገሮች ብዙ ጊዜ ሰዎች የሚገምቱት ምንድነው? ሽርክ ላይ ብቻ የወደቀ ሰው ወይም ደግሞ ከእስልምና የወጣ ሰው ብቻ እስልምናው እንደሚበላሽ አድርገው ነው። ላ፣ በእነዚህ ነገሮች ሁሉ ምን ይሆናል? እስልምናችን ሳናቀው እየሰገድን እየጾመን አላህን እየተገዛን እየመሰልን ሊበላሽ ይችላል ማለት ነው። ስለዚህ ምን ያስፈልገናል? ትምህርት ያስፈልገናል። ማወቅ አለብን ማለት ነው። ስለ ዲናችን ጠንቅቀን ካላወቅን ወላ ተሙቱና ኢላ ወአንቱም ሙስሊሙን ተብለናል። እኛ ግን ሳናቀው ያ ነገር ውስጥ ልንወድቅ እንችላለን ማለት ነው። ስለዚህ ከነቢያችን ሰለላሁ ዐለይሂ ወሰለም መሪ የበለጠ የለም፣ አኽላቅ የበለጠ የለም። አንዳንድ ሰዎች ምን ይላሉ? እነዛ እኮ ካፊሮች ስትሄዱ አገራቸው ያላቸው አኽላቅ ይላሉ ማለት ነው። ትልቁን ኩፍር ተሸክመው ሲያበቃ የነሱን ገና ለገና ማለት ነው ማዲ የሆኑ ነገሮችን በሚያረጉት ኢክራም በሚያረጉት መተናነስ በሚመስል ነገር ማለት ነው ተሸውዶ ምን ይላል ማለት ነው? እነሱ ከሙስሊሞች ይበልጣሉ ይላል። እያቸው እስቲ እንዴት ነው ሰዎችን የሚቀበሉት? እንዴት ነው የሚያስተናግዱት? እንዴት ነው ያላቸው ነገር፣ ቀጠሮ አክባሪነታቸው፣ የተለያየ ነገር ማለት ነው። ይሄ አይደለም ዋናው። ምንድነው ኩፍራቸው ያን ሁሉ የሚያበላሽ የሆነ ነገር ነው። አንድ ሰው ሽርክ ከተገኘበት ኩፍር ከተገኘበት እኮ ስራ ሁሉ ይበላሻል፣ ይታበሳል፣ ሀባአን መንሱራ ነው የሚሆነው። ስለዚህ አይደለም ሙስሊም በየትኛውም ሁኔታ በላጭ የሆነ ፍጡር ነው አላህ ከፈጠራቸው ፍጡራኖች ማለት ነው። ምክንያቱም ለአላህ ስብሓነሁ ወተዓላ እጅና እግር የሰጠ ባሪያ ስለሆነ ማለት ነው። አይወዳደርም ከካፊር ጋር ማለት ነው። በየትኛውም ሁኔታ የፈለገ አኽላቁ ቢወርድ ማለት ነው እስልምና ላይ ከሆነ በላጭ ነው ማለት ነው። ስለዚህ አንድ ሰው ኢዕቲቃድ ማድረግ የለበትም ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ጃቢር ላይ في ሙስሊም ምን ይላሉ ማለት ነው? ብዙ ኹጥባ ላይ ወይም ደግሞ ሙሐደራ ላይ የሚባል ነገር ነው። ፈኢነ አስደቀ አልሐዲሲ ከላሙላህ ወኸይሩል ሀዲ ሀዲዩ ሙሐመድን ሰለላሁ ዐለይሂ ወሰለም። ይሄ የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ነው። ማንም መሪ የለም ወደ ቀጥተኛ መንገድ ከነቢያችን ሰለላሁ ዐለይሂ ወሰለም መንገድ ውጪ ማለት ነው። ወላ ዩዕበድ አላሁ ኢላ ቢማ ሸረዕ፣ አላህን እኮ መገዛት አይቻልም የአላህ መልእክተኛ ባስቀመጡት መንገድ ቢሆን እንጂ። ስለዚህ አንድ ሰው በየትኛውም መልኩ ማድረግ አለበት፣ ኢዕቲቃዱ ማስተካከል አለበት። የአላህ መልእክተኛ በየትኛውም ማስበለጥ አለበት። ዳዕዋም ሲያደርግ የእሳቸው መንገድ ነው መከተል ያለበት። ሲያስተምርም የእሳቸውን አስተምሮት ነው መከተል ያለበት። አኽላቁም ነቢያችን ሰለላሁ ዐለይሂ ወሰለም አይሻ እንደምትለው ካነ ኹሉቁሁ አልቁርአን፣ የአላህ መልእክተኛ እኮ አኽላቃቸው ቁርአን ነበር። ምን ማለት ነው ቁርአን ማለት? ቁርአን ባዘዘው ይሰራሉ፣ በተከለከለው ይከለከላሉ፣ በከለከለው ይከለከላሉ። ይሄ ነው አኽላቃቸው ቁርአን ነው ማለት። ስለዚህ ይሄንን ነው እኛ ኢዕቲቃድ አድርገን መሄድ ያለብን። من اعتقد أن غير هدي النبي صلى الله عليه وسلم أكمل من هديه أو أن حكم غيره أحسن من حكمه። የአላህ መልእክተኛ የፈረዱት ነገሮች አሉ በእኛ ላይ ማለት ነው። ሕክሙ ማለት በሸሪዓ ምንድነው? القول بالحل والحرمة ونحوهما። ይሄ ነገር ፈርድ ነው፣ ይሄ ነገር ሙስተሐብ ነው፣ ይሄ ነገር ዋጅብ ነው፣ ይሄ ነገር ሱና ነው፣ ይሄ ነገር መክሩህ ነው፣ ይሄ ነገር ሐራም ነው ብለን የምንናገረው ንግግር ምን ይባላል? ሕክሙ ማለት ይሄ ነው። አላህ ስብሓነሁ ወተዓላ አስቀምጦልናል ግዴታ የሆኑ ነገሮችን ነቢያችን ሰለላሁ ዐለይሂ ወሰለም አስቀምጦልናል በሐዲሳችን ማለት ነው። ከዛ ውጪ ያለን ነገር እኛ የምንፈልግ ከሆነ የምንፋረድ ከሆነ እዛ ውስጥ ይገባል ማለት ነው።
فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما.
ትክክለኛን እኮ እምነት አላመኑም አንተን ፈራጅ እስኪያረጉ ድረስ እርስ በራሳቸው በሚለያዩበት ነገር ላይ አንተን ፈራጅ አድርገው በህይወት ካለህ ማለት ነው። ከሞትክ በኋላ ደግሞ ወደ ሱናህ እስካልተፋረዱ ድረስ ትክክለኛ እምነትን አላመኑም አለ አላህ ሱብሓነሁ ወተዓላ። ስለዚህ ግድ ነው ማለት ነው። አንድ ሰው የትኛውም ተሐኩም ማድረግ ያለበት ምንድነው? ወደ አላህና ወደ መልእክተኛው ነው መሆን ያለበት በቻለው መጠን ማለት ነው። ስለዚህ ይሄ ሁክም የሚባለው ብዙ ዝርዝር ያሉ ነገሮች አሉ። ይሄ ቦታው አይደለም። እዚህ ጋር ማስቀመጥ የፈለግነው እነዚህ ነገሮችም እስልምናን የሚያበላሹ ነገሮች መሆናቸውን ስለጠቀሰ ነው ሼክ። ከዛ ምን አለ አምስተኛው መን አብገደ ሸይአን ሚማ ጃአ ቢሂ ረሱል ሰለላሁ ዐለይሂ ወሰለም ወለው ዐሚለ ቢሂ ከፈር። የጠላ ሰው የአላህ መልእክተኛ የመጡበትን መንገድ ማለት ወለው ዐሚለ ቢሂ የሰራበትን ቢሆን ያ ሰው ምን ያደርገዋል? የዚህ አይነት የጥላቻ አይነት ከዚህ በፊት ተነጋግረናል። ኢዕቲቃዲ የሆነ ማለት ነው ከልቡ የጠላ ያ ነገር የአላህ ትእዛዝ መሆኑን አውቆ ያን ነገር የሚጠላ ከሆነ ምን ይሆናል ማለት ነው? እስልምናውን ያበላሻል። ለዚህ ደሊል ያመጣው ذلك بأنهم كرهوا ما أنزل الله አላህ ያወረደው እኮ አልቁርአን والሐዲስ አልቁርአን አልኪታብ ወሱና ይሄ ሁለቱም ምንድን ናቸው? ወህዮች ናቸው። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወህዩ ዩሃ። ሱናም ቢሆን እኮ ወህይ ነው ከአላህ ነው። ስለዚህ የትኛውም ሰው ቁርአንና ሐዲስ ያዘዘውን ነገር የሚጠላ ከሆነ ማለት ነው ጥላቻ ያ ነገር የአላህ ትእዛዝ የመልእክተኛው ትእዛዝ መሆኑን እያወቀ የሚጠላ ከሆነ ስራን የሚያበላሽ ነገር ነው። ذلك بأنهم كرهوا ما أنزل الله فأحبط أعمالهم ስራቸው ሁሉ ተበላሸ። ምክንያቱም ለምንድነው? ይሄን ነገር ስለጠሉ ማለት ነው። ጥላቻውም ከምን የተነሳ ነው? የአላህ ትእዛዝ ስለመሆኑ። ይሄ ምንድነው? ሁላችንም ልንጠነቀቀው የሚገባ ነገር ነው። ከባድ የሆነ ይሄ ከተጠቀሱት እስልምናን ከሚያበላሹ ነገሮች ከባድ የሆነው ይሄ ነው። ለምንድነው የተደበቀው? ጥላቻ የሚባለው ነገር በውስጥ ነው፣ ቀልብ ላይ ነው ያለው ማለት ነው። خفي في الضمائر። ስለዚህ እያንዳንዱ ሙስሊም ቀልቡን ሊፈትሽ ይገባል። የትኛውም የአላህና የመልእክተኛው ትእዛዝ ሲመጣ መጥላት የለበትም። ጥላቻ የሚባል ሊኖረው አይገባም። ይህ ነገር ከሆነ ምን ይሆናል ማለት ነው? የነዛ የሙናፊቆችንና የካፊሮችን መንገድ ተከትለዋል ማለት ነው። فإذا قيل لهم تعالوا إلى ما أنزل الله قالوا حسبنا። ካፊሮች ምን አሉ? እኛ እኮ ከአባቶቻችን የወሰድነው ይበቃናል አሉ። እነዛስ ደግሞ ሙናፊቆች ምን አሉ?
وإذا قيل لهم تعالوا إلى ما أنزل الله وإلى الرسول رأيت المنافقين يصدون عنك صدودا.
أي يعرضون عنك إعراضا ከአንተ ሲሸሹ ታያለህ። ስለዚህ ይሄ እነዚያ የሙናፊቆችና የካፊሮች ባህሪ ነው። የትኛውም አላህ Subhanahu Wa Ta'ala ያዘዘው መንገድ መልእክተኛውም ያዘዙት መንገድ ወደኛ ከመጣ መጥላት የሚባል ነገር ሊኖር አይገባም። ቀልባችንን ሁሌ ፈትሸን ያን ነገር ማጽዳት ነው ያለብን፣ መውደድ ነው ያለብን። ሕክማውን አናቀውም። ምክንያቱም እኛ የምንጠላው ነገር ለኛ ኸይር ሊሆን ይችላል። عسى أن تكرهوا شيئا وهو خير لكم ያ ነገር ለእናንተ ኸይር ቢሆን እንጂ عسى أن تحبوا شيئا وهو شر لكم ለእናንተ ደግሞ የተጠላ ቢሆን እኛ የምንወደው ነገር አናቀውም ሕክማውን ማለት ነው። ያ ነገር ምን ሊሆን ይችላል? አላህ Subhanahu Wa Ta'ala ለኛ የሚጎዳ ሊሆን ይችላል። አላህ ለኛ አያዘንም የሚጠቅመን ነገር ቢሆን እንጂ። ከዛ በኋላ ስድስተኛ ላይ ስለ እስቲህዛ ነው የሚያወራው። መን استهزأ بشيء من دين الله أو ثوابه أو عقابه كفر። እስቲህዛ ማለት ማላገጥ፣ ማሾፍ በየትኛውም የዲን ጉዳይ ላይ ማለት ነው። ይህ አይገባም። አንድ ሙስሊም የሆነ ሰው ኢማሙ ሳዕዲ ምንድነው የሚለው ማለት ነው? የትኛውም ሙስሊም ምን ማድረግ አለበት? ይህን ዲን አላህን መልእክተኛውን ዲን الእስላም ማዓዘም ነው ያለበት፣ ማተለቅ ነው ያለበት። ይህን ነገር አስተናንሶ የሚያላግጥ ከሆነ ትልቅ አስል የሆነ ነገር ምን አድርጓል ይላል? ጥሷል ይላል። ምክንያቱም ዲን የተገነባው አላህና መልእክተኛውን እንዲሁም ደግሞ ዲንን በማተለቅ ነው። ስለዚህ አንድ ሰው ይህንን አሳንሶ የሚገኝ ሰው ምን ይሆናል ማለት ነው? እዛ ውስጥ ይገባል ማለት ነው። እስልምናው ይበላሻል። ስለዚህ ይሄ ሁላችንም ልንጠነቀቀው የሚገባ ነገር ነው።
እነዛ ገዝወቱ ተቡክ ላይ ማለት ነው ከነቢያችን ሰለላሁ ዐለይሂ ወሰለም ጋር አብረው ወጥተው ምን አሉ? ምን ብለው ነው በዛ ንግግራቸው እስልምናቸው የተበላሸ? ما رأينا أرغب بطونا وأكذب ألسنا ولا أجبن عند اللقاء አሉ። ይህን ሲናገር የሰማቸው አንድ ሰሓባ ሄዶ ነቢያችን ሰለላሁ ዐለይሂ ወሰለም ነገራቸው። ግን ዋሂ ቀድሞት ነበር። ከዛ በኋላ ምን አሉ? ኢነማ ኩና ነኹዱ ነልዓብ፣ እኛ እኮ እየተጫወትን መንገድ ስንሄድ ድካም እንዳይሰማን የተናገርነው ነው እንጂ ይህን ሁን ብለን አስበንበት አይደለም። አላህ ስብሓነሁ ወተዓላ ምን አላቸው? ላ ተዕተዚሩ፣ ምንም ምክንያት አትደርድሩ፣ ቀድ ከፈርቱም ባዕደ ኢማን፣ ከኢማናችሁ በኋላ ወደ ኩፍር ተመልሳችኋል። መጀመሪያ ላይ ሸይኹል እስላም እንደሚለው ኢማናቸው በጣም ደካማና ጫፍ ላይ የደረሱ ነበሩ። እቺ ንግግር ከተናገሩ በኋላ ከእስልምና ወጡ። ስለዚህ እስቲህዛ ማለት ነው ሳናቀው የምናሾፈው ነገር ላሲየማ ያ ነገር የዲን ጉዳይ ከሆነ ጥንቃቄ ልናደርግ ይገባል። ዲን የሚሾፍበት ነገር አይደለም። ዲን ምንድነው መደረግ ያለበት? ተዕዚም ነው የሚያስፈልግ። ተዕዚም ማተለቅ፣ ያ ነገር ማክበር፣ ያ ነገር احترام ነው እንጂ የሚያስፈልገው በዛ ነገር ላይ ማሾፊያችን፣ መቀለጃችን፣ የተለያየ በአሰጋገድም ይሁን ሲዋክ ወይም በተለያዩ ነገሮች ያን ነገር የምናረግ ከሆነ እዚህ ውስጥ ይገባል። ስለዚህ በጣም ጥንቃቄ ያስፈልገዋል። ለዚህ من استهزأ بشيء በአንዳች ነገር ነው የተባለው من دين الله ثوابه በጀና እንኳን ቢሆን ማለት ወይም በቅጣት በእሳት እንኳን ቢሆን ማላገጥ አይቻልም። ይህ ከሆነ ምን ይሆናል? እስልምናው ይበላሻል። ከዛ ሰባተኛው ላይ ሼክ ምን ይጠቅሳል? السحر፣ ይሄ ድግምት ማለት ነው። ብዙ ጊዜ በአሁን ሰዓት ሰዎች የወደቁበት የሆነ ነገር ነው። ይሄ ድግምት የሚባለው ማለት ነው። ومنه الصرف والعطف እንደ አይነቶችን ሲጠቅስ ይላል። አንዳንዱ የሚያቀራርብ አለ፣ ሰውየው የሚጠላውን ነገር እንዲወድ የሚያደርግ የሲሕር አይነት አለ አለ ሼክ። ይሄ የሚባል عطف የሚባለው ማለት ነው። አንዳንዱ ደግሞ صرف የሚያደርግ ነው አለ፣ የሚለያይ የሚዋደዱ ሰዎችን ምን ያደርጋል ማለት ነው? የሚፈርቅ ማለት ነው። ويفرق بين المرء وزوجه። ያም የሆነውም በአላህ ፍቃድ ቢሆንም ይህ ነገር ትልቅ የሆነ ምንድነው የኩፍር ተግባር ነው። ዑለማዎች ምን ይላሉ? ይህ ሲሕር የሚባለው ድግምት የሚባለው ከሽርክ ጋር የሚያገናኛቸው ነገሮች አሉ አለ። የመጀመሪያው ምንድነው? استخدام አለበት። الجن والشياطين፣ እነዛ ጂኖችን አጋንንቶችና ሸይጣኖችን የመጠቀም ነገር አለበት። ምን በማድረግ ዙሪያ ማለት ነው። ሰውየው ማለት ነው ሳሒር ለመሆን ከፈለገ መጀመሪያ እነሱ መካደም አለበት። አላህ ስብሓነሁ ወተዓላ በሚጠላው መልኩ ኩፍር ነገሮችን እያረገ ከካደማቸው በኋላ እነሱ ደግሞ ይቆሙለታል ማለት ነው። በሀጀው የፈለጉን ነገር ያደርጉለታል። ስለዚህ በዚህ አኳያ ከሽርክ ጋር ግንኙነት አለው። በሌላ በኩል ደግሞ ادعاء علم الغيب የሩቅ እውቀት መሞገት አለበታል። አንድ ሰው ሲሕር ሲያደርግ ማለት ይሄን ሰውዬ አሳምመዋለሁ፣ ይሄን ሰውዬ ገለዋለሁ፣ ይሄን ሰውዬ እንደዚህ ያደርገዋለሁ፣ ይሄን ባልና ሚስት ለያያለሁ ብሎ ገና የሩቅ እውቀት ምን ያደርጋል ማለት ነው ይሞግታል። ይህ ምንድነው? ውስጥ ነው ሽርክ ውስጥ ይገባል ማለት ነው። ምክንያቱም የአላህ خصائص ነው። ገይብ ሩቅ እውቀት ማለት በአላህ ስብሓነሁ ወተዓላ ብቻ የተገደበ ነው። ስለዚህ ያ ሳሒር ይሄን ነገር ስለሚሞግት ከሽርክ ጋር ግንኙነት አለ። ስለዚህ ከሽርክ ጋር የተገናኘ ነገር ከሆነ ትልቅ የሆነ ወንጀል ነው ማለት ነው። ስለዚህ ይሄ ሲሕር የሚባለው ብዙ ጥንቃቄ ልናደርግበት የሚገባው ነገር ነው። አላህ ስብሓነሁ ወተዓላ አስቀምጦልናል። መድኃኒቶች ላሲየማ ማለት ነው በሩቅያ ማለት ነው መታገዝ መቻል አለብን። ብዙ አስባቦች ተጠቅሰዋል። ያንን አውቀን ከዚህ ከሲሕር ሳይደርስብን በፊትም ከደረሰብንም በኋላ የምናረጋቸው አዝካሮች የምናረጋቸው መንገዶች አሉ። ያንን አንብበን አውቀን መጠቀም አለብን። ስምንተኛ ላይ ምን ይለናል? እነዛ ካፊሮችን ማድረግ ማለት ነው ሙዛሃራ ማድረግ መርዳት ማለት ነው። ሙዛሃረቱል ሙሽሪኪን ወሙዓወነቱሁም ዐለል ሙስሊሚን፣ እነዛ ሙሽሪኮችን መርዳት። ቅድም እንደተነጋገርነው አልወላ ባልነው ላይ ምንድን ብለናል? ሑቡላህ ወረሱሊህ ወዲን ልእስላም ወአትባዕ ልሙስሊሚን ብለናል። እንዲሁም ደግሞ ኑስረቱላህ። ሙዛሃራ ማለት ይሄም ሰውየው ሊረዳና ሊወድ ነው እነዛ ሙሽሪኮችን ለዲናቸው ሲል፣ ይሄም እስልምናን ከሚያበላሹ ነገሮች ነው። ስለዚህ በተቻለ መጠን እኛ ምን ማድረግ አለብን? ውዴታችን መሆን ያለበት ለሙእሚኖች ለሙስሊሞች ነው። ላሲየማ ውዴታ የትኛው የውዴታ አይነት? ያ የውስጥ የሆነ የውዴታ አይነት ሑብ፣ እንዲሁም ኑስራ እገዛም ሲባል ማለት ዲናቸው የምንረዳቸው የምንወዳቸው ከሆነ ይሄ እስልምናችን የሚያበላሽ ነገር ነው ብሎ ሼክ እዚህ ጋር አስቀምጦታል ስምንተኛው ላይ። ዘጠነኛው ምንድነው? أن بعض الناس من اعتقد أن بعض الناس يسع الخروج عن شريعة محمد صلى الله عليه وسلم كما وسع الخضر الخروج عن شريعة موسى عليه الصلاة والسلام فهو كافر። ይሄ ምንድነው? አንዳንድ ሰዎች ይሞግታሉ። ላሲየማ እነዛ ሱፊያዎች ናቸው። ምን ይላሉ? ኸድር እኮ ከሙሳ ሸሪዓ ወጥቷል። ስለዚህ እኛም ከነቢያችን ሰለላሁ ዐለይሂ ወሰለም ሸሪዓ መውጣት ይቻልልናል። ላሲየማ ምን ይላሉ እነሱ መርተባ አላቸው። እዛ ደረጃ ላይ ሲደርሱ መርተባ አልየቂንያ የሚሉት ማለት ነው።
ምን ይላሉ? እዛ የቂንያ የሚባለው መርተባ ላይ የደረሰ ሰው ምን ይላል? ሐደሰኒ ቀልቢ ዐን ረቢ፣ ቀጥታ ማን ልቤ ከአላህ ነግሮኛል። የትኛውም ትእዛዝ የነቢያችን ሰለላሁ ዐለይሂ ወሰለም ትእዛዝ አይቀበልም፣ የትኛውም ክልከላ አይቀበልም ማለት ትእዛዝ ሁሉ የሚተላለፍለት ከአላህ። እንደዚህ አይነት ኢዕቲቃድ ያለው ምን አለ ሼኽ የኩፍር የሆነ ኢዕቲቃድ ነው አለ። ምክንያቱም እነሱ ሁጃ የሚያደርጉት ኸድር ወጥቷል ነው ከሙሳ ሸሪዓ፣ አስለን አልወጣም። ለምን ሙሳ የተላከው ለበኒ እስራኤል ነው፣ ኸድር ደግሞ ከዛ ውጪ ነው። ግን ነቢያችን ሰለላሁ ዐለይሂ ወሰለም ሸሪዓቸው ለምንድን ነው? በአጠቃላይ ማለት ለዓለም ነው የተላኩት። ወማ አርሰልናከ ኢላ ካፈተን ሊናሲ በሺራ ወነዚራ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። የአላህ መልእክተኛ እኮ የተላኩት ለዓለማት ነው። ሙሳ ግን የተላከው ለበኒ እስራኤል ነው። ኸድር ደግሞ ከበኒ እስራኤል ውጪ ነበርና ወጣ አይባልም። እሱም እነሱ እንደሚሉትም ወጣ እንኳን ቢባል። ስለዚህ ማንም ሰው ከነቢያችን ሰለላሁ ዐለይሂ ወሰለም ሸሪዓ ማውጣት አይቻልም። የወጣ ሰው ምንድነው ማለት ነው? ሰው ኩፍር ይሆናል። እንደዛ የሁድ አነሳራ ሐዲስ ላይ እንደመጣው ሐዲስ አቢ ሁረይራ والذي نفسي بيده لا يسمع بي أحد من هذه الأمة يهوديا أو نصرانيا ومات ولم يؤمن بما أرسلت به إلا كان من أهل النار። شوف እነዚህ የሁድ አነሳራ የዚህ ኡማ መሆናቸው የሐዲስ ደሊል ነው። مع ذلك እነሱ ማለት ነው የአላህ መልእክተኛ ሪሳላ ሳይቀበሉ ከሞቱ የእሳት ናቸው። ስለዚህ ለማንም የተፈቀደ አይደለም ለሙስሊሙ ለነሱም ለይሁድ ወነሳራ አልተፈቀደም ማለት ነው። ከነቢያችን ሰለላሁ ዐለይሂ ወሰለም ሸሪዓ ውጪ ወጥተው መሞታቸው የእሳት ነው የሚያደርጋቸው ማለት ነው። ፈማ ባሉክ ሙስሊም። ስለዚህ የትኛው ሙስሊም ሸሪዓ ማለት ነው አላህ Subhanahu Wa Ta'ala ያዘዘውን በነቢያችን ሰለላሁ ዐለይሂ ወሰለም መንገድ ነው የምንፈጽመው። ከሳቸው ሸሪዓ መውጣት አይቻልም። የኸድርን ቂሳ ቢያመጡ ይሄ ቂሳም ትክክል አይደለም እንደተነጋገርነው። በአስረኛ በመጨረሻ ላይ ምን ይላል? አልኢዕራዱ ዐን ዲኒላህ ላ የተዓለሙህ ወላ ያዕመሉ ቢህ። ይህ ሁላችንም የሚመለከት የሆነ የመጨረሻው ሼኽ አስረኛው አድርጎ ያስቀመጠው ምንድነው? ኢዕራድ ዐን ዲኒላህ ከአላህ ዲን መሸሽ፣ ላ የተዓለሙ ለመማር ፍላጎት የለውም፣ ወላ ያዕመሉ ቢህ ለመስራትም አይፈልግም። ይህ ብዙ ሰዎች የወደቁበት የሆነ የእስልምናን የሚያበላሽ ነገር ነው ኢዕራድ። ላሴማ በአሁኑ ጊዜ ማለት ነው በተፈጠረ እዚህ በኮሮና ምክንያት ሰዎች ከመስጊድ ርቀው ነው ያሉት፣ ከሰላት ርቀው ከጁሙዓ ሰላት ርቀው ነው ያሉት። አሁን ኑ ሲባሉ ማለት ነገሩ የለም አሁን ሰላቱም በጀማዓ የተሰገደ ነው ምንም ችግር የለም ሲባሉ ሰዎች ግን እንደምታዩት ምን አድርገው ታያቸዋላችሁ? ሸሽተው ይገኛሉ። ይህ የሽሽት እንደሚሉት ይሄ ኢዕራድ ሁለት አይነት ነው ያለው። ኩሊ የሚባል አለ። በአጠቃላይ ሰውየው ፍላጎት የለውም፣ በአጠቃላይ መማር አይፈልግም፣ ማወቅ አይፈልግም፣ መስራት አይፈልግም። ይሄ እስልምናን የሚያበላሽ ነገር ነው። ሁለተኛው ደግሞ የሽሽት አይነት ኢዕራድ ጁዝኢ የሚባለው ከፊል የሆነ የሽሽት አይነት ነው። ሰውየው በስንፍና ምክንያት ወይም በዱንያ ተጠምዶ ወደ ማወቅና ወደ መስራት የሚሸሽ ከሆነ ምን ይላል ሼኽ ፈውዛን ሐፊዘሁላሁ ተዓላ፣ በዛ በሽሽቱ ልክ ወንጀል ያገኘዋል እንደዛኛው ከእስልምና ባይወጣም ማለት ነው። ስለዚህ እኛ ሁላችንም ማድረግ አለብን፣ ኢቅባል ማድረግ አለብን። የሚጠቅመን እኮ ይሄ ዲን ነው። ኖረን ኖረን መሞታችን አይቀርም። ለዛ ለቀብራችን ለአኼራችን የሚሆነውን ነገር ምን ማድረግ አለብን? ከወዲሁ ስንቅ ማዘጋጀት አለብን። ይህ ደግሞ ስንቅ በመማር በማወቅ በመስራት ነው የሚገኘው። እንዲሁ በተመኒ ወይም ደግሞ በምኞት ብቻ የሚገኝ ነገር አይደለም። ስለዚህ እዚህ ጋር የተነጋገርናቸውን እስልምና የሚያጠፉ ነገሮች ብዙ ናቸው። ሼኽ የጠቀሳቸው ቅድም እንደተነጋገርነው አደገኞችና በብዛት የሚከሰቱ ነገሮችን ነው። እኛም ይህን አውቀን ራሳችንን ተግብረን ቤተሰቦቻችንን አካባቢያችንን በአጠቃላይ ማስተማርና ማሳወቅ አለብን። በዚህ ነገር ላይ መገኘት አለብን። እስልምናችን እንዳይበላሽ ሳናቀው ማለት ነው። ሳናቀው እስልምናችን እንዳይበላሽ መጣር መቻል አለብን። አላህ Subhanahu Wa Ta'ala ሰምተው ከሚጠቀሙ ያድርገን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። ጀዛኩሙላሁ ኸይር።